ችናር፣ ችናር፣
ዴኒዝ፣
እንዴት ነው አልጋ ውስጥ የገባሁት?
የሆነ ነገር የሆንሽ መስሎኝ ነበር። እኔ ነኝ ያስገባሁሽ።
እንዴት ነው ያስገባኸኝ?
በእጅ አቅፌሽ ነዋ።
ያው ማለቴ እዛ ጋር ነበር የተኛሁት። እንዴት አድርገህ ነው እዚህ ያመጣኸኝ?
ልቀሰቅስሽ ሞክሬ ነበር ግን አልነሳም አልሽ። በሰዓቱ አንቺ በደንብ ተኝተሽ ነበር። ስምሽን ደጋግሜ ብጠራም ልትነሺ አልቻልሽም። ከዛ አልጋው ላይ አስተኛሁሽ።
ስትሸከመኝ ወገብህን አላመመህም?
አይ አላመመኝም። የትላንትናው ማታው ማሳጅ አሪፍ ስለነበር አላመመኝም ነበር።
እንደዛ ከሆነ ማታ ላይ ድጋሚ ሶፋ ላይ መተኛት ትችላለህ።
ቆይ አንዴ፣ እኔ እኮ እንደ እኔ የሶፋው ጫፍ ላይ እንዳትተኝ ብዬ እኮ ነው እንደዚህ ያደረግኩት። አሁን እንዴት ነው እንደዚህ የምትይኝ?
እኔ እኮ ለአንተ ማሰቤ ነው፣ ወገብህን እንዳያም ብዬ ነው እንጂ እንደፈለክ መሆን ትችላለህ።
አዎ አዎ፣ ሰው ለሚወደው ሰው ከዚህም በላይ ያደርጋል።
Belki sevdana serseriydim ben ki, belki dermansız bir dertliydim. Sevdim
ለሚወደው ሰው ሲል።
ሰላም፣ እንዴት ነው ወዳጄ?
ደህና ነኝ አቶ ፋሚ። አመሰግናለሁ፣ አመሰግናለሁ። እነሱም ደህና ናቸው።
ይቅርታ አድርግልኝ፣ በጣም ስራ በዝቶብኝ ስለነበረ መደወል አልቻልኩም። አሁን የደወልኩበት ምክንያት ቤተሰብ ስለሆነን አብረን ዛሬ ማታ እራት እንድንበላ ፈልጌ ነበር። እንግዲህ ለዛ ነው የደወልኩት። ያው የምትችል ከሆነ ማለቴ ነው።
ያልከው በሙሉ ትክክል ነው አለቃ። በየጊዜውማ መገናኘት አለብን።
እንደዛ ከሆነ ማታ ላይ ሹፌርን እልከዋለሁ።
ወይኔ ደስ ሲል ሹፌሩ ሊልከው ነው።
እባክሽ ተረጋጊ። እሺ እሺ እሺ፣ ዛሬ ማታ እንገናኛለን። ቻው በቃ አለቃ። እሺ እሺ፣ አመሰግናለሁ አቶ ፈሚ፣ አመሰግናለሁ።
ቻው፣ በቃ መልካም ቀን።
ስማ አንተ ሹፌር ለመሆን እያሰብክ ነበር። ሰዎቹ ደግሞ በር ድረስ ሹፌሮች እየላኩ ነው። ዛሬ ማታ ደግሞ ስለ ስራ ማውራት እንዳትረሳ።
ጭራሽ እንዳታስበው እሺ ሼፍኪ። ዛሬ ጠዋት ላይ አውርተን ነበር።
ወይኔ አምላኬ ትዕግስቱን ስጠኝ።
አይሴል አይሴል፣ ዛሬ ማታ ምን ብለብስ ይሻለኛል? እንደዚህ አይነት ቆንጆ ልብስ ልትሰፊልኝ ትችያለሽ እንዴ? በጣም ቆንጆ ሆኜ መታየት እፈልጋለሁ። ግን ወይኔ አንቺም ታመሻል። አይ አይ አይ፣
እኔ እኮ ሴሬፍ የምትባል ጎረቤት አለችኝ።
አንዴ ሄጄ ቁም ሳጥኗ ውስጥ ለእኔ የሚሆን ልብስ ካለ ልይ እንዴ።
ወይኔ አምላኬ፣ እንግዲህ ፈጣሪ ይጠብቀን።
አባዬ መድኃኒትህን ወስደሃል አይደል?
አዎ ወስጃለሁ ልጄ። ነይ እባክሽ ቁጭ በይ።
ምን ነው? ምን ተፈጠረ?
ለዛሬ ማታ እንግዶች አሉብን ልጄ። ጠረጴዛው እንዲዘጋጅ እፈልጋለሁ። እሺ፣ በተለይ ደግሞ አንቺ ሁሉን ነገር እንድታዘጋጅ እፈልጋለሁ የኔ ልጅ።
ችግር የለውም። ለመሆኑ ማን ነው እንግዳችን? የስራ ባልደረባህ ነው አይደል?
አይ አይደለም፣ ከቤተሰባችን አንድ ሰው ነው። አማቾቻችን ይመጣሉ። የዴኒዝ ቤተሰብ ጋር ደውዬ ነበርና ለራት እንዲመጡ ነገርኳቸው። አዎ ልጄ፣ ደህና ነሽ አይደለ?
ደህና ነኝ። ያው ስለ ዝግጅቱ እያሰብኩኝ ነበር አባዬ፣ ምን ማዘጋጀት እንዳለብኝ።
ምንም ጊዜ የለም ብቻ እንዳትይኝ። ስለ ችሎታሽ በደንብ ነው የማውቀው። በ2 ሰዓታት ውስጥ የሰርግ ራት እንደምታዘጋጅ በደንብ አውቃለሁ።
እሺ፣ እንደዛ ከሆነ ማዘጋጀት እጀምራለሁ። እንግዶቻችንን በደንብ እንቀበላቸዋለን።
አዎ እንደሱ ነው የኔ ልጅ። አመሰግናለሁ። እኔ ወደ ክፍል ልሂድ በቃ። ቻው በቃ። እሺ።
እና አሁን ደግሞ ምግብ ልታዘጋጅ መሆኑ ነው አይደል? አዎ። በይ አሁን ወደ ራስሽ ተመለሽ እና ለማንም ሰው ምንም ነገር እንዳታሳይ።
ስሚ፣ እንደዚህ አይነት ነገርም አለ። ምንድን ነው የሚመስለው? ጥሩ ይመስላል። ቆይ ግን ይሄ ደግሞ የሚሻል ይመስለኛል። አንቺ ምን ይመስልሻል?
አዎ ይሆናል።
የሰፈሩን ቁም ሳጥን በሙሉ ሳይ ነበረ። የራሴን ቁም ሳጥንም ስበረብር ነበረ፣ ግን ምንም የለም። ማግኘት አልቻልኩም። ምንም ደህና ነገር የለም።
አሁን ደግሞ እያጋነንሽው ነው እህቴ። እኛ እኮ ለራት ነው የምንወጣው። የሰርግ ቀንሽ አስመሰልሽው እኮ።
ዝም ብሎ ራት አይደለም እኮ አይሴል። እንዴ ቆይ ምን እያሰብሽ ነው? ትልቅ ቤት ነው የምንሄደው።
እንዴ ቆይ ስለምንድን ነው እያወራሽ ያለሽው?
ማን ያውቃል? ማን ያውቃል? ከዲኒዝ ጋር እኮ እዛ ቀር ይሆናል።
ቆይ ምን አይነት አስተሳሰብ ነው ደግሞ? እዛ ቤት ውስጥ ምን ታደርጊያለሽ? ንገሪ። ቆይ ምንድን ነው የምታደርጊው?
አላውቅም። ምናልባት የቤቱ እመቤት ሆኜ እዛ ቆይ ይሆናል። አቶ ፋሚ እኮ ላጤ እንደሆነ መዘንጋት የለብሽም።
እህቴ ምን እንደምትይ ታውቆሻል። ግን የምታወሪው ልክ ነው?
አስቢው እስኪ እኔ ዴኒዝ አማች ሆኜ እዛ ስኖር ምን ችግር አለው? እሷ ከኔ ተሽላ ነው እንዴ? ምንም ያህል እድሜ ትልቅ ቢሆንም ፋሃሚ ጥሩ ሰው ይመስለኛል። ይሄስ?
ወይዘሮ ዴኒዝ ስፈልግሽ ነበር። ዛሬ ማታ እራት እሰራለሁ። ለቤተሰቦችሽ የሆነ ነገር አዘጋጃለሁ። እነሱ እንደሚወዱት አድርጌ ነው የምሰራው።
እኛ እኮ ምግብ አናማረጥም እህቴ ሱዛን። አንቺ የተመቸሽን ምግብ መስራት ትቻለሽ።
ምንድን ነው ሱዛን? ከኩሽና ውጭ ምንድን ነው የምታደርጊው?
ወይዘሮ አሁ፣ እኔ እኮ እራት ልሰራ ነበር። ለወይዘሮ ዴኒዝ ደግሞ ቤተሰቦቿ ምን እንደሚወዱ ልጠይቃት ብዬ ነው። እነሱ የሚወዱትን ነገር ለመስራት ነው።
ምግብ መስራት ከጀመርሽ ምን ያህል ጊዜ ሆነሽ? ቆይ ምግብ እንዴት እንደሚሰራ ከሌላ ሰው ነው የምትማሪው? ዝም ብለሽ እስከ ዛሬ ትሰሪ የነበረው ምግብ እጥፍ አድርጊው። እራት እስኪደርስ ምን ያህል ጊዜ ይቀራል?
እህቴ ሱዛን፣ ዋናው ነገር እኛ አብረን መሆናችን ነው እንጂ አንቺ የምትሰሪው ነገር አያሳስበንም።
እሺ ወይዘሮ ዴኒዝ።
ሰላም።
አሃ ማሬ፣ እንኳን ደህና መጣሽ።
አመሰግናለሁ አሁዬ።
ወይዘሮ ኑራን ሰላም፣ እንዴት ነሽ?
ሰላም ዴኒዝዬ፣ ስላየሁሽ ደስ ብሎኛል። ሰርጉ ላይ ባልገኝም ስጦታ አምጥቼልሻለሁ።
አስፈላጊ እኮ አልነበረም።
ምን ማለት ነው አስፈላጊ አይደለም ማለት? አንቺ እኮ ሙሽራችን ነሽ። ትወጇለሽ ብዬ ተስፋ አደርጋለሁ።
በጣም አመሰግናለሁ።
ምንም አይደለም። መልካም እድል።
አመሰግናለሁ።
ኑራን ነይ በይ እንቀመጥ። በቃ እዚህ ብንቀመጥ ይሻላል አይደል? እዚህ ይመቻል።
እሺ።
የሚጠጣ ምን ይምጣልሽ?
ውይ ቡና ነገር ብንጠጣ ደስ ይለኛል።
ሱዛን፣
አቤት ወይዘሮ አሁ።
ሁለት ሲኒ ቡና አምጪልን እስኪ።
እሺ እመቤት፣ አሁን አመጣለሁ።
አመሰግናለሁ። አሁ እባክሽ።
ውድዬ፣ ባየሁሽ ቁጥር እያማረብሽ ነው የመጣሽው።
አመሰግናለሁ። መስሎሽ ነው እንጂ ሁሌ አንድ አይነት ነኝ።
አዎ ሁልጊዜ አንድ አይነት ነሽ፣ ግን ይሄ የሆነ ሚስጥር አለው። ግን ልትነግሪኝ ፈቃደኛ አይደለሽም አይደል?
ኧረ አይደለሁም።
ኤሲን እኮ በጣም ቆንጆ ናት። ልክ እንዳንቺ የደስ ደስ አላት።
አመሰግናለሁ።
እንደ ኤሲን አይነት ሙሽሪት ብትኖረኝ እመኚኝ የራሴ የዘውድ ጌጥ አድርጌ ቤት ያስቀምጣት ነበር። እሺ ኦዝጉርና ኤሲንን እንዴት አገኘሻቸው?
ስለ ልጆቹ ነው የምታወሪው?
ድሮስ ታዲያ ማሬ፣ የእነሱ ጊዜ ደርሶ አልፏል እኮ።
ይህን ነገር በደንብ ማቀድ አለብን ኑራን። ትንሽ ጊዜ ያስፈልገናል። እኔ እኮ ብዙ ስራ እየሰራሁኝ ነው ያለሁት።
እሺ ማሬ፣ ሲመችሽ ሁሉንም ነገር በደንብ እናወራለን። ግን ይሄንን ነገር ችላ ማለት የለብንም።
ቡናው እየቀዘቀዘ ነው።
ቆንጆ ቡና ይሆናል ብዬ ተስፋ አደርጋለሁ። አትጨነቅ የኔ ውድ፣ ባለቤት እኮ ትችልበታለች። እሱን ለእኔ ተወው።
ጥሩ ሁኔታ ውስጥ ናችሁ።
ያው ምን ማለት እችላለሁ እንግዲህ ከድሮ እንሻላለን።
በጣም ጥሩ፣ በጣም ጥሩ። ኦዝጉሩን ለኮጃይቤ ቤተሰብ አሳልፈን ስንሰጥ ብዙ በሮችን የሚከፍት ቁልፍ እናገኛለን። እናም የሚያስፈልገን እናገኛለን።
ያ ቁልፍ እኮ የባለቤት ኪስ ውስጥ ነው ያለው ማሬ።
ሰላም፣ እኔ ወደ ክፍሌ ልሄድ ነው።
ልጄ ና ወደዚህ፣ ፊትህን ልየው እስኪ።
አይ እማዬ።
ሰርዳር፣ የት ነው ያለው ልጄ? ቁርስ ላይ አትገኝም፣ እራት ላይ አትገኝም።
አባዬ እኔ ልጅ ነኝ እንዴ? ተወኝ፣ የፈለግኩትን ነገር ላርግ።
ና ወደዚህ፣ ና ወደዚህ። አሁን የሚያናግርህ ጓደኛ አይደለም፣ አባትህ ነው። ዴኒዝን ከጭንቅላት አውጣት። በእንደዚህ አይነት የማይረባ ጉዳይ ከኮጃቢዎች ጋር እሰጥ አገባ ውስጥ መግባት አልችልም።
አንተ ስላልክ ብቻ ዴኒዝን ከሀሳቤ ማውጣት አልችልም አባዬ።
ታወጣታለህ።
አልችልም አባዬ።
ትችላለህ። ከቺናር ጋር ችግር ውስጥ አትገባም። ከኮጃቢዎች ጋር መጣላት አልችልም። ተግባባን?
ሌላ ምን የምትፈልገው ነገር አለ? ንገረኝ፣ የምትፈልገው ነገር አለ?
አንተ ልጅ እኔ ላይ እየቀለድክ ነው።
ቴኪን እባክህን ተው። አንተ ደግሞ ወደ ክፍል ሂድ። ቴኪን ወደ ራስ ተመለስ። እንዴ ልጅህ እኮ ነው። ተቀመጥ።
ከኮጃቢዎች ጋር ነገሮች ጥሩ እንዲሆኑ እንፈልጋለን። ምን እንዳደረገ ተመልከች።
ሰላም ለእናንተ።
ሰላም። ግን እኮ ይሄ ሁሉ ዝግጅት አስፈላጊ አልነበረም።
ምን ማለት ነው? ወላጆችሽ እኮ ይመጣሉ።
ለእኛ ይሄ የተለመደ አይነት ዝግጅት ነው ዴኒዝ ውዴ። ከጊዜ በኋላ ትለምጂዋለሽ።
እንግዶቻችን መጥተዋል። ግቡ።
እንኳን ደህና መጣችሁ።
እማዬ።
የኔ ውድ
እንኳን ደህና መጣሽ እማዬ።
እህቴ በጣም ናፍቀሽኝ ነበር።
እንኳን ደህና ቆየኸኝ።
እኔም በጣም ናፍቀሽኝ ነበር።
ግቢ።
እንኳን ደህና መጣሽ የኔ ውድ።
እንኳን ደህና መጣሽ
ሰላም
ሰላም።
አክስቴ። እንኳን ደህና መጣሽ።
አመሰግናለሁ፣ አመሰግናለሁ።
እንዴት ነሽ ልጄ?
አባዬ። እንኳን ደህና መጣ።
እንኳን ደህና መጣሽ።
ሰላም ሰላም ሰላም።
በዚህ በኩል እባክህ፣
ሰላም።
እንዴት ነሽ?
ሰላም፣ እንኳን ደህና መጣችሁ።
ወይ እንኳን ደህና ቆየህን።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
እሺ ሰላም፣ እንዴት ነህ?
እንኳን ደህና መጣችሁ።
ሰላም።
እንኳን ደህና መጣ። እንኳን ደህና መጣችሁ። እዚህ ድረስ መጥታችሁ ስለተገናኘን በእውነት ደስ ብሎኛል። በቃ አሁን ጨዋታችን ተቀምጠን እንቀጥል አይደለ?
በዚህ በኩል አባዬ።
ወደ ጠረጴዛችን እንሂድ። እባካችሁ ቁጭ በሉ።
ሁሉም ነገር ደስ የሚል ነበር። አመሰግናለሁ።
በጣም ጣፋጭ ነበረ። በጣም ጎበዝ ነሽ ወይዘሮ አሁ። የእውነት በጣም አሪፍ ነበር።
አመሰግናለሁ እመቤት ጃሌ፣ ግን እኔ አልሰራሁትም። የቤት ሰራተኛችን ሱዛን ናት የሰራችው።
ጥሪዬን ተቀብላችሁ ስለመጣችሁ በጣም ነው የማመሰግነው። ለእኔ ቤተሰብ ማለት በጣም ትልቅ ነገር ነው። እናንተ ስላላችሁን አሁን ደግሞ ቤተሰባችን ይባስ በደንብ አድርጓል።
በዴኒዝና ቺናር ደግሞ ይብስ ትልቅ እንደሚሆን ተስፋ አደርጋለሁ።
አዎ ፈጣሪ አድርገው። አምላክ ብቻ እዚህ ቀን ላይ ያደርሰን። ምን ይባላል?
እስካሁን ካላልኩት ለጥሪው በጣም አመሰግናለሁ። አመሰግናለሁ።
ወንድሜ ዛሬ ማታ ታክሲ ካልነዳው ብሎ ነበረ። እኔ እኮ በሱ እድሜ ያሉ ሰዎች እነዚህን ስራዎች ማቋረጥ አለባቸው ባይ ነኝ። ልክ አይደለም? የራሱን ስራ ቢጀምር ጥሩ ነው።
ምንድን ነው አክስቴ?
እኔም እንዴት የማስበው እንደዛ ነው። እንደዛ አይመስላችሁ?
አቶ ሼፍኪ እርዳታ የሚያስፈልግ ከሆነ እኛ አለን። እባክህ እንዳትረሳ እሺ። ምንም አይነት ሀሳብ እንዲገባ አልፈልግም።
በጣም ጥሩ ሰው ነህ አለቃ። አመሰግናለሁ።
አዎ
መልካም ጊዜ።
አመሰግናለሁ።
ሻይ ትጠጫለሽ?
አይ ማሪ አልፈልግም።
እንደዛ ከሆነ ቸኮሌት ብይ በቃ። እንኪ አንድ ያዢ።
አመሰግናለሁ።
ምንም አይደለም።
ይሄ አሁ የምትወደው ቸኮሌት ነው። ከወይዘሮ አሁ ጋር ስነጋገር ነበር። ቸኮሌት በጣም ነው የምወደው ብላ ነግራኝ ነው።
ግን መቼ ነው ስለዚህ ነገር ያወራችሁት?
የት ሊሆን ይችላል? ከዚህ ውጭ ሌላ ቦታ እንገናኝ።
ይቅርታ፣ ባኞ ቤቱ የት ነው ያለው?
እኔ አሳይሻለሁ እማዬ።
ዴኒዝ፣ አንቺ ቤተሰቦችሽን አስተናግጂ፣ እኔ ወስዳታለሁ።
አመሰግናለሁ።
በዚህ በኩል ወይዘሮ አይሴል
ተጨማሪ መብላት ትፈልጊያለሽ?
አይ ማሪ አልፈልግም።
ነይ ወደዚህ፣ ማውራት አለብን።
ምንድን ነው የምትፈልጊው አሁን?
አንቺ ራስሽ ምንድን ነው የምትፈልጊው አይሴል?
እኔ ሞታታለሁ እንጂ አንቺን አንድ ነገር እንደማልጠይቅሽ አታውቂም እንዴ?
ታዲያ ለምንድን ነው ወደዚህ የመጣሽው?
አትጨነቂ፣ አንቺን ፈልጌ አይደለም።
ስሚ፣ እኔ እዚህ ቦታ ለመድረስ እኮ ብዙ መስዋዕትነት ከፍያለሁ።
አውቃለሁ። አንደኛዋ መስዋዕትሽ እዚህ ፊት ለፊትሽ ቆማለች፣ ሌላኛዋ ደግሞ እዛ ናት።
ከዚህ በኋላ እዚህ ቤት ውስጥ ላይሽ አልፈልግም። በምንም ምክንያት እዚህ የመሰረትኩትን ቤተሰቤን አትጎጅም።
ምንም አትጨነቂ፣ ገንዘብሽንም አንነካም። በዛ ላይ ደግሞ ቤትሽም ምንም አይሆንብሽም። እኛ እዚህ የመጣነው በአቶ ፈህሚ ጥሪ ምክንያት ነው። ሻያችንን ከጠጣም በኋላ ወደ መጣንበት እንመለሳለን።
ውይ በጣም ደስ ይለኛል። አንቺንም ሆነ ያችን ልጅሽን በጭራሽ ማየት አልፈልግም። ጥቅም የላችሁም። ለመጨረሻ ጊዜ ነው የምናገረው። እዚህ ቤት ውስጥ አንቺንም ሆነ ልጅሽን አልፈልጋችሁም።
ምንድን ነው የምታወሩት? የምን ልጅ ነው?
አቶ ፋሚ፣ ማነች ይቺ ውድ ልጅ? ልጅ እንደነበረህ እኮ አላወቅኩም ነበር።
ማን? እሷ?
አዎ፣ በጣም ቆንጅዬ ልጅ ናት።
አንድ ነገር ልንገራችሁ፣ እናቴ አልቤኒያ ቁንጅና እኮ ነው ያላት።
የሌለ ነገር አታውራ መርት።
ውሸቴን ነው እንዴ ማዬ? የእኔ እናት ነች እና በጣም ቆንጆ ነች።
አልባናዊ እንደሆናችሁ አላወቅኩም ነበር።
በፍጹም እንደዛ አይደለም። ወይዘሮ ሌላ በጣም ቆንጆ ነች። የቤተሰባችን ሙሽሪት ነች።
እኔ እኮ ወንድ ልጅ እንዳለ አላወቅኩም ነበረ። ማለቴ እስካሁን እኮ አላየሁትም።
እኔ ልጅ ነበረኝ፣ ሌላ ሚስት ነበረች እና እንደ ልጄም ነው የማስባት።
እሺ ገብቶኛል። ግን ልጅ የት ነው?
ወንድም ሙስጠፋ ከሞተ ትንሽ ቆየ።
ውይ በጣም ያሳዝናል። ይቅርታ አድርግልኝ። እና እንዴት ነው የሞተው? ምን ሆኖ ነው?
ጃሌ፣ አሁንስ ይበቃሻል።
መጥፎ ነገር ካነሳሁብህ ይቅርታ አድርግልኝ።
የልጄ ሞት ብዙ ዓመታት ቢያልፍም እንኳን ቁስሉ ሁል ጊዜ እንዳለ ነው። ይሄ ሁል ጊዜም ያሳዝነኛል። ስሜቱን መቼም አይጠፋም።
ይገባኛል አቶ ፋሚ፣ በጣም አዝናለሁ።
አዎ፣ በጣም ያሳዝናል።
አመሰግናለሁ፣ አመሰግናለሁ።
አቶ ፋሚ፣ ቆይ ግን ባለቤት መቼ ነው ያረፈችው?
አንድ ይቅርታ።
ስለ አንቺ ነው የምናወራው ልጄ።
ስለ እኔ ነው?
አዎ፣ ስለ አንቺ ነው የምናወራው። አሁን በዚህ ሰዓት አንቺ የወይዘሮ አሁ ልጅ ነሽ። እዚህ ቤት ውስጥ ሙሽሪት ሆነሽ ስለመጣሽ አሁን አንቺ በወይዘሮ አሁ ስር ትሆኛለሽ።
አዎ ወይዘሮ አይሴል፣ ከዚህ በኋላ ዴኒዝ ልጃችን ናት።
እማዬ፣ ለእኔ ተጨንቀሽ እንደሆነ አውቃለሁ፣ ግን ለማንም ሰው እኔን መስጠት አያስፈልግሽም።
እንግዲህ እኔ እንደ እናትነቴ ነው ያልኩት ልጄ።
አውቃለሁ እማዬ፣ እኔ ሁል ጊዜም ቢሆን የአንቺ ልጅ ብቻ ነኝ እማዬ። የሌላ የማንም ሰው ልጅ አልሆንም። እንሂድ
እንሂድ በቃ።
እንሂድማ። ወይዘሮ አሁን ቅደሚ እንጂ እባክሽ።
የት ነበርሽ አይሴል? ያለ እኔ ይሄንን ቤት ስትጎበኝ ነበር እንዴ?
እህቴ ቆይ ምን እያረግሽ ነው? እባክሽን ተይ።
ይቅርታ ስላስጠበቅናችሁ።
ምንም ችግር የለውም።
ውይ እንዴት ደስ ይላል! የልጅ ልጅ በጣም ጥሩ ልጅ ነው።
አመሰግናለሁ።
ልጅ ለብቻ ማሳደግ እንዴት ከባድ እንደሆነ አውቃለሁ። ያለ አባት ማሳደግ በጣም የሚከብድ ነገር ነው።
እንዴት ነው የምታውቂው? ጃሌ፣ አንቺ ልጅ አለሽ?
ማሬ፣ እኔ እኮ ለጨዋታው ድምቀት ብዬ እኮ ነው።
አመሰግናለሁ። ግን አባቴ ከኔ ይልቅ መርትን ነው ያሳደገው።
ውይ በጣም ረጅም እድሜ ይኑር።
አመሰግናለሁ።
እሺ፣ መቼ ነው ልጅ የምትወልዱት ሰዎች?
ጃሌ የኔ ውድ በጣም ወጣቶች ናቸው። እኛ ጣልቃ እንግባ እሺ?
አላውቅም ባክሽ፣ ሁሉም ነገር ላይ በጣም ችኩል ሆነዋል። ምናልባት የልጁ ነገርም ላይ ፈጠን ይላሉ ብዬ እኮ ነው።
አዎ አሁን እኮ ያን ያህል ልጅ አይደሉም አይደል? እንዲያው
አሁን ስለዚህ ነገር አናስብ አክስቴ።
አዎ አክስቴ፣ አሁን ስለዚህ አናስብ።
ያው እንግዲህ ይሄ የማሰብ ጉዳይ አይደለም ማሬ። በዛ ላይ ደግሞ ሁሉም ልጆች አድገዋል። አሁን ትንሽ የልጅ ልጅ ቢኖር ይጎዳናል። ቤት ውስጥ ሲሽከረከር ማየቱ ለእኛ እኮ ትልቅ ደስታ ነው የሚሆነው አይደለም እንዴ?
ጊዜው ሲደርስ ይሆናል ብለን እንግዲህ ተስፋ እናደርጋለን። አንድ ተጨማሪ የልጅ ልጅ ማየት ትልቅ ምኞት ነው አይደለም እንዴ?
ያው እኔም ራሱ
አሁንም እኮ ስጦታዬን አልሰጠኸኝም። ስጦታዬን እስክትሰጠኝ ድረስ በጣም ቸኩያለሁ።
አሁን ጊዜ የለኝም፣ ግን ጊዜ ሳገኝ አንቺን ለማግኘት እሞክራለሁ። እና ደግሞ በጣም ናፍቀሽኛል።
የሆነ ነገር ተፈጠረ እንዴ?
አዲስ ነገር አይደለም፣ የተለመደ ነው።
በጣም ይቅርታ አድርጉልን። አሁን እኛ መሄድ አለብን።
አይሴል ሻያችንን እኮ አልጨረስንም እኮ።
እኛ የተነጋገርን ነበረ።
በሚቀጥለው ጊዜ በደንብ እንደምንቆይ ቃል እገባለሁ።
እማዬ፣ ሁሉም ነገር ሰላም ነው አይደል?
አዎ ማሬ፣ ትንሽ ደክሞኝ ነው።
እማዬ ደህና ነሽ?
አዎ በጣም ደህና ነኝ ልጄ።
ትልቅ ቀዶ ጥገና ነው የተደረገልሽ። መዳከምሽ ምንም አይገርምም።
እባክህ እንሂድ ሸፍኪ።
ይቅርታ አድርጉልን። እሺ በቃ እንሂድ።
አይ ምንም ችግር የለም። ሌላ ጊዜ እንገናኛለን።
አመሰግናለሁ፣ አመሰግናለሁ።
እንግዲህ ስለመጣችሁ በጣም ደስ ብሎናል። ፈጣሪ ይጠብቃችሁ።
መልካም ቀን ይሁንልህ።
አባዬ በቃ ልሸኛቸውና እኔ እመጣለሁ።
እሺ እንውጣ።
እኔም አብሬ እሄዳለሁ።
አብረን እንሂድ በቃ እንሂድ በቃ።
በይ ነይ።
እንኪ እማዬ።
አመሰግናለሁ ልጄ።
ይሻልሻል ብዬ ተስፋ አድርጋለሁ እማዬ።
ሰላም ነው ጃሌ? ያዘንሽ ትመስያለሽ።
ምን ሊሆን ይችላል አይሴል? ከሌባ እኩል እኮ ነው ገብተን የወጣ ነው። በጣም ነው የሚያሳፍረው።
ድጋሚ መሄድ ትችያለሽ እኮ።
እሱማ እችላለሁ። ከአቶ ፈህሚ ጋር ቡና መጠጣት አልቻልንም ማለቴ በደንብ መነጋገር ራሱ አልቻልንም።
መነጋገር አልቻላችሁም። ገና እራት ሳይቀርብ በፊት እኮ ነው ማውራት የጀመርሽው።
ታዲያስ ምን ማድረግ ነበረብኝ? እንዲያውም ዝም ማለት ነበረብኝ። እኔ ባላወራ ኖሮ እኮ ከእነሱ ጋር ማንም ሰው አያወራም ነበረ። እሱን ወቅ።
ጥሩ አድርገሻል ጃሌ። አቶ ፈህሚ አንቺን በጣም ነው የወደደሽ።
አንቺ ማስታውለሽዋል አይደል?
እንዴት አላስተውለውም? ከአቶ ፈህሚ ጋር እዛው ልንተውሽ ነበር እኮ።
ወይ ከአንቺ ጋር መነጋገር አልችልም። በቃ እሺ።
በቃ እኔ መሄዴ ነው።
አአ ወዴት ነው ሸፍኪ?
ከመምጣቴ በፊት ነው የደወሉልኝ። ታክሲውን እነዳለሁ።
እሺ ታዲያ ራስህን ጠብቅ እሺ።
እሺ ማሬ፣ የሆነ ነገር ከሆነ ደውይልኝ። እሺ፣
እሺ ምንም አታስብ።
ቻው አባዬ።
እሺ፣ ቻው።
ነይ እስቲ የኔ ልጅ ነይልኝ የኔ ውድ።
ዞር ስል ሁሉም አጠገቤ ይመጣሉ። እንደዚህ አንቀጥልም። አይ ይበቃል። ለዚህ ችግሬ መፍትሄ ማግኘት አለብኝ። ካለበለዛ መያዜ ነው በቃ።
ሰላም ነው። በማን ነው የምትያዥው?
ወይ አስደነገጥከኝ እኮ። ለምንድን ነው እንደ ሌባ የምትገባው? ቆይ
እና የድምፅ ማጉያ ይዤ መግባት ነበረብኝ እንዴ?
እስኪ አትቀልድ ባክህ።
ቆይ አሁን ደግሞ ስለ እኔ ምን እያልሽ ነው? ችግር አለ እንዴ?
አይ ምንም ችግር የለም። ለምንድን ነው እንደሱ የምታየኝ?
የአንገትሽ ጌጥ ሲታይ በጣም ያብረቀርቃል።
የምወደው ሰው የሰጠኝ ስጦታ ነው።
ከአንቺ ጋር በፍጹም አይነጻጸርም። እና አዲስ ልግዛ እንዴ?
ማሬ፣ ማናቸውም ቢሆኑ ከኔ ጋር አይነጻጸሩም።
እሱስ እውነት ነው። የሆነ ነገር ታውቂያለሽ? የዚህ ድንጋዮች ትንሽ ናቸው። ቀይሬ diamond ያለውን ብሰጥሽ ደስ ይለኛል። እንደዛ ባደርግ ምን ይመስልሻል?
አንተ እብድ ነህ መሰለኝ። እኔ አልፈልግም ብያለሁ። በቃ
አዎ፣ ምን ሆነሻል? ለምንድን ነው እንደዚህ የምትሆኝው? ቶሎ ትናደጃለሽ።
የምትሰራው ስራ የለህም እንዴ? ቆይ ለምንድን ነው እኔን የምታስቸግረኝ?
እሺ ካልሽ እሺ።
በነገራችን ላይ አክስቴ ጃሌ በጣም ተጫዋች ናት።
አይደል?
ቡና ብንጠጣ ጥሩ ነው አይደል?
አዎ፣ ትልቅ ፈተና ነው ያለፍነው። አሪፍ ምግብ ነበር አይደል እንዴ ባሌ?
አዎ ሚስቴ፣ በቅርቡ መድገም አለብን አይደል እንዴ?
ይኸው ቡናችሁ።
እናመሰግናለን።
አመሰግናለሁ።
መልካም ቡና።
ጥሩ አድርገሻል።
እንግዲህ ግዴታዬ ነው።
እንደውም ባሌ ስትይ ደስ ይላል።
አረ ቺናር፣
እሺ እሺ፣ አትናደጂ። በቃ የዋና ገንዳ ውስጥ መወርወር አልፈልግም።
ዛሬ ደግሞ አየሩ ደስ ይላል።
አዎ ደስ ይላል።
በጣም ነው ደስ የሚለው። እንደ ጨዋታ ነበር የጀመረው፣ ግን እንደዛው በጭራሽ ሊቀጥል አይችልም። የኔ ልጆች፣ የዴኒዝ ልብ ወደ ቺናር እየጠጋ ሂዷል። እንዴት ደስ ይላል ባካችሁ። ሁለቱም እንደሚዋደዱ አውቃለሁ።
ስላደረስከኝ አመሰግናለሁ።
ምንም አይደል፣ አታስቢ። ይሄ ቦታ ግን ተመችቶሻል?
አዎ፣ ይሄ ማለት እኮ ለእኔ ከስራ ቦታ ይልቅ እንደ ቤቴ ነው የምመለከተው። ቺናር፣ ከጎኔ ስለሆንክ በጣም አመሰግናለሁ።
ምንም አይደል ዴኒዝ።
ለእኔ ትልቅ ለውጥ ነው። ምንም እንኳን ትዳራችን የእውነት ባይሆንም፣ ያው ግን እኔ እናንተ መከባበር አለብን።
ትክክል ነሽ ዴኒዝ። የአባቴን ሀሳብ እንደምትቀበይ ተስፋ አደርጋለሁ። በእውነት በጣም ጥሩ ሀሳብ ነበር።
አውቃለሁ፣ ግን ደግሞ እኔ ስራዬን በጣም ነው የምወደው ቺናር።
እሺ፣ አንቺ የምትወጂው ከሆነ ችግር የለውም።
ቻው። እሺ፣ ደህና ዋል።
ቻው። እሺ፣ በኋላ ላይ እንገናኛለን።
እሺ። እንዴት ነህ?
እንኳን ደህና መጣሽ ዴኒዝ። ጊዜ ካለሽ ላናግርሽ እፈልጋለሁ። እሺ፣
ችግር የለውም። አሁን ንገረኝ።
እንኳን ደህና መጣሽ።
ሰላም፣ እንዴት ነህ?
አለን ያው እንደምታውቂው ነው፣ ግን ያንቺ አለመኖር ነገሮችን ትንሽ ያከብዳቸዋል።
ስለዚህ ተናፍቄ ነበር ማለት ነው።
እንደዛ ነገር ነው።
በቃ እንግዲህ ከዚህ በኋላ መጥቻለሁ፣ አይደብርህም? እሺ፣ ከዚህ በኋላ ነፃ ነኝ። በቃ
የእውነትሽን ነው ዴኒዝ፣ አሪፍ ነው።
አንዴ ላዋራውና በኋላ እንገናኛለን። ባሪስ።
እዚህ ጋር እንቀመጥ።
እሺ።
ዴኒዝ፣ አንቺን ለረዥም ጊዜ ለማናገር ስጠብቅ ነበር፣ ግን ሰርጉ በመሃል ስለነበር ጊዜ አላገኘውም። ምንም አልተመቸኝም ነበር።
ምን ተፈጠረ ባሪስ?
ላለፉት ጥቂት ወራቶች ነገሮች ጥሩ አልነበሩም። ከገንዘብ አንጻር ፎቶ ስቱዲዮን መምራት ከብዶኛል በጣም።
አዎ ይገባኛል።
ማለቴ ስራሽን ምን ያህል እንደምትወጂ ያውቃለሁ፣ ግን ክፍያዎች ሊረፍዱ እንደሚችሉም ታውቂያለሽ። አሁን እንደዚህ አይነት ነገር እያጋጠመኝ ነው።
ባሪስ፣ ችግር የለውም። ለእኔ ምንም ችግር የለውም።
አመሰግናለሁ ዴኒዝ።
ምንም አይደለም። እኔ ነኝ ማመስገን ያለብኝ።
ከአሁ ጋር ተነጋግሬ ነበር። ከሰዎቹ ጋር በቅርብ እንገናኛለን። ስለዚህ ምንም አታስብ።
እሺ፣ እንግዲህ በፍጥነት እርምጃ እንውሰድ። እነዚህ ወጣቶች ቶሎ የማይወስኑ ሊሆን ይችላሉ።
ወይ አንተ ደግሞ ዝም ብለህ አትጨነቅ። ኤሲንና ኦዝጉሩን እንቆጣጠራቸዋለን።
ጥሩ፣ አሪፍ። የኮጃቤ ኩባንያ ጥሪ ነው።
ምን ተፈጥሮ ይሆን?
አላውቅም። ሄሎ፣
ሰላም፣ ሀሉክ እባላለሁ። ኮጃቤ ኩባንያ ወክዬ ነው የምደውለው። አቶ ቴኪን ኖት?
እኔ ነኝ። ምን ልታዘዝ?
አቶ ቴኪን፣ ከዛሬ ጀምሮ በኮጃቤ ኩባንያና ዩክሴል ትራንስፖርት መካከል ያለው ኮንትራት ተሰርዟል።
አልገባኝም። ለምን?
እንግዲህ ዝርዝሩን አላውቅም፣ ብቻ እንዳሳውቅ ተነግሮኝ ነው። መልካም ቀን።
ምን ተፈጠረ? በሰላም ነው?
አቶ ፈህሚ ኮጃቤ ስምምነታችንን አፈረሰው። በጣም ነው የደነገጥኩት።
እንዴ እርግጠኛ ነህ?
አዎ እርግጠኛ ነኝ ኑራን። አሁን በስልክ ነው የተነገረኝ። ይሄ ትልቅ ክህደት ነው።
እና አሁን ምን ልናደርግ ነው?
ከፈህሚ ኮጃቤ ጋር እንገናኝ። ከፈህሚ ኮጃቤ ጋር እገናኛለሁ። ምን እንደተፈጠረ ችግሩን በአካል መስማት አለብኝ።
መጠየቄን ችላ ባትል በጣም ደስ ይለኝ ነበር። በእርግጥ አሁን መረጃውን አስተላልፋለሁ። እሺ፣ በጣም ነው የማመሰግነው አቶ ሴዳት። በእርግጥ ሰላምታን አስተላልፋለሁ። አመሰግናለሁ። በቃ አለቀ።
ለጀርባው ይሄኛው እንጠቀም ባይ ነኝ፣ የተሻለ ነው።
አዎ እኔም ቆንጆ ነው ባይ ነኝ።
አዎ ልክ ብለሃል። አዎ ባሪስ፣ ዛሬ በጣም ብዙ ፎቶ የማንሳት ስራ ይኖራል።
አዎ አሁን አንዱ ስላለቀ በፍጥነት እዛ ሄዳለሁ።
እኔም ልምጣ። ለረጅም ጊዜ ሄጄ አላውቅም። በጣም ናፍቆኛል።
እሺ ተዘጋጂ። በቃ አንሺው እንጂ።
እኔ ቁጥሩን አላውቀውም።
እንዴ አስቸኳይ ሊሆን ይችላል እኮ።
ሄሎ።
ሄሎ፣ ከዴኒስ ኮጃቤ ጋር ነው የማወራው?
አዎ ዴኒዝ ነኝ።
ሰላም ወይዘሮ ዴኒዝ፣ ከሲግዴም ዲዛይን ነው የምደውለው።
ሲግዴም ዲዛይን? እንዴ ሲግዴም ዲዛይን እኮ ማለት በጣም ታዋቂ ነው። ምን ማለት ነው?
አዎ ወይዘሮ ዴኒዝ፣ ጊዜ ካለሽ ስለ ስራ ካንቺ ጋር መነጋገር እፈልጋለሁ።
ቆይ ግን ይቅርታ አድርጊልኝ፣ እንዴት ነው ስልኬን ያገኛችሁት?
የትምህርት ማስረጃሽን ከድረ ገጽ ላይ አግኝተነው ነው። ከዛ ነው ስልክሽን ወስደን የደወልንልሽ። ዛሬ ልትመጪ ትችያለሽ እንዴ?
ይቅርታ ግን አሁን ስራ አያስፈልገኝም። አመሰግናለሁ።
ይገባኛል። ያው ሀሳብሽን የምትቀይሪ ከሆነ በዚህ ቁጥር ልታገኚኝ ትችያለሽ።
አመሰግናለሁ። መልካም ቀን።
ዴኒዝ፣ ቢያንስ እንኳን ሂደሽ ማናገር አለብሽ።
በዚህ ሁኔታ ላይ እንዴት ነው ትቼክ የምሄደው ባሪስ?
ዴኒዝ፣ ስለ መጥፎ ነገር እኮ ነግሬሻለሁ። በዛ ላይ መቼም ቢሆን በራችን ላንቺ ክፍት ነው። እሺ ትንሽ ወደ ቀኝ በይልኝ፣ ከዛ ፈገግ በይ። በጣም ጥሩ። አዎ ትንሽ ወደ ቀኝ እባክሽ፣ አንድ ደቂቃ ጠብቂኝ። አቤት ቺናር፣
ሄሎ፣ ሰላም ባሪስ። ስማማ፣ እርዳታ ያስፈልገኛል። የሆነ የምጠይቅ ነገር አለ።
ሰላም ነው? ምን ተፈጠረ
ስለ ዴኒዝ የማናገረው የተወሰኑ ነገሮች አሉኝ። ስቱዲዮ ስደርስ ሁሉንም ነገር በደንብ አስረዳለሁ። አሁን ዴኒዝ ስራ እንድትለቅ አድርግና የቀረውን ለእኔ ተው እባክህ። እሺ በለኝ ባሪስ።
እንዴ? ቆይ እንዴት? ቆይ ስራዋ እንድትለቅ ሲባል ዋሻት እያልከኝ ነው እንዴ?
ስማ፣ የሆነ ነገር አግኝ። በቃ ማድረግ ያለብህን አድርግ ባሪስ።
እሺ እሞክራለሁ። ችግር የለም።
እሺ ቻው፣ አመሰግናለሁ።
ወይ ጉድ! ፈጣሪ እርዳኝ። እሺ የቱ ጋር ነበር ያቆምነው? ዴኒዝ ሂደሽ መገናኘት አለብሽ። በዛ ላይ ደግሞ ምን ትጎጃለሽ?
አዎ ልክ ነህ። ቢያንስ ላግኛቸው። በቃ አሁን እንሂድ።
እንሂድ።
ቆይ እዚህ ምን እናደርጋለን?
እናትና ልጅ ለብቻቸው መዝናናት አይችሉም እንዴ? እዚህ ጋር እንቀመጥ በቃ።
እዚህ ጋር እማዬ፣ ቢያንስ ለምን ሞል ሄደን የሆነ ነገር አንገዛም?
መሄድ እንችላለን ማሪ፣ ግን መጀመሪያ የሆነ ነገር እንብላ።
በዛውም ደግሞ ኦዝጉርን ታገኘዋለሽ።
እሺ በቃ ይሁን። አሁን እምቢ ብልም ምንም ነገር እንደማይቀየር በደንብ አውቃለሁ።
በጣም ነው የምትገርሚው የኔ ቆንጆ። እስካሁን ድረስ ምን ጠይቀሽኝ እምቢ ብዬሽ አውቃለሁ? በጣም የምወድሽ ልጄ እኮ ነሽ ውዴ።
አዎ በጣም።
እንኳን ደህና መጣሽ አክስቴ። አዎ
ኦ አመሰግናለሁ ኦዝጉር። እንዴት ነህ?
ደህና ነኝ፣ ይመስገን ነው፣ ደህና ነኝ። እንኳን ደህና መጣሽ ኤሲን።
ሰላም።
እንደ እናትና ልጅ ወጣ ብለን በዛውም አንተን ማግኘት ፈልገን ነበር። ናፍቀህን ነበር አይደል እንዴ ውዴ?
አዎ በጣም ረጅም ጊዜ ተጠፋፋን።
አዎ ልክ ነሽ። እሺ ምን ልታዘዛችሁ?
እኛ እዚህ የሆነ ነገር መብላት ፈልገን ነበረ። እንብላ አይደለ?
እሺ መብላት እንችላለን።
አንተስ አብረህን መብላት ትፈልጋለህ?
አሁን እንኳን አልችልም፣ የማደርገው ነገር አለ።
ኦዝጉር የአንተ ቤት እኮ ነው። አረፍ በል፣ ምንም ችግር የለውም እኮ።
ግን እኮ እኔ
እባክህ እሺ በልን። በልና ተቀመጥ።
እሺ እናንተን አላስከፋም።
አሁን በደንብ እየተዝናናው ነው ያለሁት። የዚህ ቤት በርገሮች አሪፍ እንደሆኑ ሰምቼ ነበር። እንሞክረው እንዴ ውዴ?
እሺ እማዬ፣ ለእኔ ያው ነው፣ ለውጥ የለውም።
አዎ በጣም ጣፋጭ ናቸው። ኤሲን ደግሞ ከአትክልት የተሰራ በርገር ነው የምትወደው።
እንደዛ ከሆነ በቃ እንብላ።
ሰላም፣ እዚህ ትመጣላችሁ እንዴ?
ሰላም። አዎ፣ አንቺስ እዚህ ምን ታደርጊያለሽ?
ስብሰባ አለኝ። ከዛ በፊት ቡና ልጠጣ ብዬ ነው።
ነይ እባክሽ ቁጭ በይ።
አይ አላስቸግራችሁም።
እሺ ማሬ፣ በቃ ቻው፣ መልካም ጊዜ።
ጉድ ነው ማደርግ ያልችን።
እንዴት እንደዚህ ታደርጋለህ አቶ ፈህሚ? ለምንድን ነው በድንገት ስምምነታችንን የምትሰርዘው? ምን አስበህ ነው?
ተረጋጋ አቶ ቴኬን። የሆነ ስህተት ሰርቷል። እኔ ስለዚህ ነገር ምንም አላውቅም።
እንደዚህ አይነት ነገር ያላንተ እውቀት ሊከሰት ይችላል። አቶ ፈህሚ፣ መስራት የማትፈልግ ከሆነ ተናገር፣ ምክንያት አትፍጠር።
እኔን እንግዲህ በደንብ ነው የምታውቀኝ። በፍጹም ምንም አይነት ምክንያት አልፈጠርኩም። አላወቅኩም ነበር። አሁን ወደ ኩባንያው ደውዬ ምን እንደተፈጠረ አረጋግጣለሁ። ሄሎ፣ ስሜኝ፣ ማን ነው ከዩስኬል ትራንስፖርት ጋር ያለንን ስምምነት እንዲሰረዝ ያደረገው?
አቶ ያልሽን አንተ ታውቃለህ ብሎኝ እኮ ነው አለቃ። ስለዚህ በእሱ ትዕዛዝ መሰረት ነው ያደረግኩት።
ከዚህ በኋላ እኔ ጋር የማትደውይና ፍቃዴን የምትሰሚ ካልሆነ በስተቀር ምንም አይነት ውሳኔ በጭራሽ እንዳትወስኝ። እሺ፣ ተግባብተናል?
አዎ አለቃ።
እንዳልኩት ነው፣ የሆነ ስህተት ተፈጥሮ ነበር። አቶ ተኬን፣ ይኸውልህ ኩባንያ ውስጥ የጥበቃ ችግር አጋጥሞናል። ይቅርታ አድርግልን።
በጣም ይቅርታ አድርግልኝ አቶ ፈህሚ። ብቻ የሆነ ስልክ ተደወለልኝና በድንገት የሥራ ስምምነታችን ተሰርዟል የሚል ነገር ስሰማ በጣም ተናድጄ ነበር። በጣም ይቅርታ።
ለእኔ ተው። ይኸውልህ በፍጥነት አዲስ ኮንትራት እንዲፈረም አደርጋለሁ። ስለዚህ ነገር ምንም አታስብ እሺ? ሁሉን ነገር እኔ አስተካክለዋለሁ።
አንተ ካልክማ አረጋጋለሁ። እሺ።
አታስብ፣ በቃ እኛ ቃላችንን እናከብራለን። ግቡ። በጣም ጥሩ፣ ቡናችን ደርሷል። በጣም እናመሰግናለን። እንግዲህ አሁን ቡና እየጠጣን በደንብ መዝናናት እንችላለን።
በደንብ ሳይገባኝ እዚህ ድረስ መጥቼ እንደዚህ በማድረጌ በጣም አዝናለሁ። ግን እንዳልኩት ነው፣ አንዳንዴ ሰው ሁሉንም ነገር ሳያውቅ ይበሳጫል። ብቻ መልካም ቡና።
አንተ ቺናር፣ ትንሽ ጊዜ አለህ? የምናወራው ነገር አለን።
ሰላም ነው ሰርዳር?
እንዴት ነው? ቆይ እንዴት ነው? ይህንን ቦታ በደንብ ለምደኸዋል እንዴ?
እንዴት ነው ተወልጄ ያደግኩበትን ቦታ ለእኔ መልመድ የሚያስፈልገው?
አላውቅም። ለብዙ ዓመታት ውጭ አገር ኖረሃል። ምናልባት ረስተኸው ይሆናል ብዬ ነው። እዚህ ያሉትና እዛ ያሉት ህግጋት የተለያዩ ናቸው። ግራ ሊያጋቡ ይችላሉ።
አሁን የምትለው ነገር ግን ምን ለማለት ፈልገህ ነው?
ያው የምልህ ነገር ቀላል ነው። ሁሉም ቦታ የተለያየ ነው ለማለት ነው። በደንብ የማታተኩር ከሆነ ደግሞ እነዚህ ህግጋት አንድ ቀን በደንብ ይጎዱሃል።
ሰርዳር፣ በትርፍ ጊዜ ብዙ ፊልም እያየህ ነው መሰለኝ። እስቲ መጽሐፍ አንብብ። ቢያንስ የምትናገራቸው አረፍተ ነገሮች ጥሩ ይሆኑልሃል።
በቃ ቻው።
አሜሪካዊው ልቤን ልሰብረው ነው። ተው እንጂ ቺናር፣
ልብህ ተሰብሯል እንዴ? ሀፍረተ ቢስ ሰዎች ልባቸው ይሰበራል እንዴ?
አንተ አዳምጠኝ፣ የምትለውን ነገር ተጠንቀቅ። ካለበለዚያ ስለ እነዚህ ህግጋቶች አንድ ቀን እነግርሃለሁ። እሺ?
እስኪ ንገረኝ፣ እንዴት እንደምታስረዳኝ ማወቅ እፈልጋለሁ። በላ።
ይህንን ያህል ማወቅ ትፈልጋለህ?
አዎ አዳምጠኝ፣ ትሰማኛለህ? አሁን እኔ ራሴ ህግጋቶች አሉ። ትልቁ ህጌ ደግሞ ከእኔ በታች ያሉ ሰዎችን አለመጣላቴ ነው። ስለዚህ ከአጠገቤ ዞር በለልኝ ሰርዳር። የምልህ ግልጽ ነው አይደል? አጠገቤ እንዳትደርስ፣ እንዳታስበው። ተረጋጋ።
ሂድ አቶ ቺናር ሂድ። ግን ከአንተ ጋርም ሆነ ከዴኒስ ጋር ያለኝን ነገር አልጨረስኩም።